በጉጉት ስጠብቁ ስጠብቁ የነበረው ኤፍሬምና ቤዛ ለምን ቪዲዮ አልተለቀቀም ላላችሁ እውነቱን ይዤላችሁ መጥቻለሁኝ። ምን ሆነው ነው ቪዲዮ ያልተለቀቀው? ኤፍሬም እንግዲህ አሁን ተደውሎለት እውነቱን ተናግሯል ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ዛሬ እንግዲህ ስንጠብቃቸው በጉጉት እንደ ብዬ ልንገራችሁ፣ እንዲሁም ብሩኬና ሀይሚም አሉ። በኋላ የማስተላልፈው መልእክት ይኖረኛ ማለት ነው ስለነሱም እና ቪዲዮአቸው ለምንድን ነው ያልተለቀቀው? ኤፍሬምና ሽስሙ ቤዛ ተብዬዋ ለምን ቪዲዮ አልለቀቁም? ቪዲዮውን 1 ሰዓት ላይ ጠብቁም ብለው አሁን ኤፍሬም እንግዲህ ይቅርታ ውዶቼ የሆነ ችግር አጋጥሞኝ ነው፣ ስለዚህ ቪዲዮውን ያለቀቅኩት ችግር ገጥሞኝ ነው ብሏል። እንግዲህ ለማንኛውም እንግዲህ ኤፍሬም አይዞ፣ እግዚአብሔር አምላክ ነገሮቻችሁን ሁላ ያስተካክሉላቸው ለበጎ ነው ብዬ ነው የማስበው። እንግዲህ ያው ሚስጥሩን ሰምቻለሁኝ እኔም ያልተለቀቀበትን እና ስለዚህ ሁላችሁም እንዳትጨነቁ፣ ያው የሆነ ችግር ነገር ደረስ ብሎባቸው ነው። ስለዚህ ምንም አይሆኑም፣ ሰላም ናቸው። እንዳታስቡ፣ እንዳትጨነቁ። እኔም እንግዲህ ሲጠብቁ ላሉ ቤተሰቦች ለዛ መልእክት ላስተላልፍ ብዬ ነው እና ደህና ናቸው ኤፍሬምና እንዲሁም ቤዛ። ያው ቪዲዮ እንግዲህ የሆነ ችግር ነው። ነገ ጠብቁ፣ ነገ ቪዲዮ ይለቀቅላችኋል ማለት ነው። እሱም እንግዲህ እንዳያችሁት ይቅርታ ውዶቼ፣ ስለዚህ የሆነ ችግር ገጠም ብላይ ነው ብሏል። እና ሀይሚና ብሩኬ እንግዲህ ለምን ቪዲዮ አልለቀቁም ላላችሁት ዛሬ ሀይሚና ብሩኬ እንግዲህ ዛሬ በቀጠሮ አድርገው ነበረ። እነሱም ታይመቻቸው ቀርቶ ነው። ስለዚህ ሀይሚም የሆነ ስራ ቦታ ነገር ሄዳ ነው፣ ብሩኬም ደግሞ ታይመቸው ቀርቶ ለዛ ያንን ቪዲዮ ጠብቁም ብለው ያልሰሩት እንግዲህ ታውቃላችሁ። በዛ ላይ ስራ busy ሆነው፣ በዛ ላይ ክረምት ነው፣ በዛ ላይ ዝናብ ስለሆነ ለዛ ነው ማለት ነው። ስለዚህ ዝናብ ሆኖባቸው ነው እንጂ ቪዲዮን ሳይሰሩ ቀርተው ነው። ጠብቁም ብለው ፎቶግራፍ ተንስተው ለቀቁ። ከዛ ዝናብ ሆነባቸው መቀረጽ ስላልቻሉ ለዛ ነው ቪዲዮ ያልተለቀቀው። ስለዚህ ኤፍሬምንም ሆነ ስሙ እንዲሁም ብሩኬንም ሀይሜንም ነገ በተስፋ ጠብቋቸው፣ ያው በሰላም ነው ማለት ነው። ስለዚህ ምንም ነገር እንዳታስቡ። የመዳም ቅመሞች ብዙ ነገር እናንተ ትጨነቃላችሁ፣ ትጠበባላችሁ። አብዛኛው ሰው ይጨነቃል፣ ይጠበባል። ነገር ግን እንግዲህ እግዚአብሔር የፈቀደው ነው የሚሆነው። ስለዚህ ያው በሰላም ነው። ዝናብ ሆኖ ቪዲዮ ሳይሰራ ቀርቶ ነው፣ ሌላ ነገር የለው። ሚስጥሩ ይሄ ነው። በቃ እውነቱን እኔ እነግራችኋለሁ ማለት ነው። እና እንደዚህ ተብሏል ማለት ነው። በውስጥ መስመር ተደውሎ ተጠይቀው ይህንን ነው መልስ የሰጡን። እና እንግዲህ ደህና ነን ብለዋል። እንግዲህ ኤፍሬምም እንዳያችሁ ፎቶግራፍ ለጥፎ ይቅርታ ብሏችኋል። ገብታችሁ ማየት ትችላላችሁ። ማመን ታቃታችሁ እኔን እንደዚያ ማለት ትችላላችሁ። ስለዚህ ደግሞ ግማሾቻችሁ መጥታችሁ የምትሳደቡ ፈጣሪ ልቦና ይስጣችሁ። እኔ ብትሳደቡ እኔ ጣጣ የለችኝም፣ ስድብ እኔ አይለጠፍብኝም እና ማለት ነው። አትሳደቡ፣ አትሳደቡ። ስድብ ጥሩ አይደለም ለማንም ቢሆን። ስለዚህ እንግዲህ ነገ ሁላችንም በጉጉት እንጠብቃቸዋለን ማለት ነው። እንግዲህ ኤፍሬም ይችን የመሰለ ቆንጆ አበባ የመሰለች ልጅ አግኝቷል ማለት ነው። እንግዲህ እንዳያቸው ከ4 ቀን በፊት ፍቅሩን እኮ ተቀብሏለች። በቃ እሺ እኛ እናንተ ፍቅረኛሞች መሆን እንችላለን። በጣም ጸባይ ያለህ ልጅ ነህ፣ በጣም ጥሩ ልጅ ነህ። አንተ እኔ በጣም ነው የወደድኩ ብለሃለች። እንግዲህ ተመችታለች። ዛሬ ደግሞ ያው የመጨረሻ ቪዲዮ ፍቅሩን ልትገልጽለት ነበረ። እንግዲህ ያው ዝናብ ሆኖ ክረምት ሆኖባቸው ለዛ ነው ያለቀቁት። ነገ ቪዲዮ ይለቀቃል፣ ጠብቁ ማለት ነው። እና ፍቅሩን ገልጻለታለች ኤፍሬም እጄ ይህንን የመሰለ ኤፍሬም ማለት በጣም ደስ የሚልና አዝናኝ እንዲሁም prank ሰሪ በቃ እና አብርሽን በፊት ሲያዝናና prank ሲያደርግ የቆየ ልጅ በጣም ደስ የሚል ልጅ ነው። እና እሷም እሱን መሰለች ይችን እንደዚችው እንደሱ ድብልብል ያለች ቆንጅዬ ልጅ ፈገግታዋ የጸይም ቆንጆ አግኝቷል ማለት ነው። እግዚአብሔር አምላክ ፍቅራችሁንና አንድነታችሁን ይጨምርላችሁ። ስለዚህ እግዚአብሔር ሰላምና ፍቅር አንድነትን ይስጣችሁ እያችኋለሁ፣ መርቂያችኋለሁ። አሜን በሉ እና እንግዲህ አብረን እንሸሰሙ ሀይሚና ብሩኬም እንግዲህ ያው ለነገ ተደርጓል ቪዲዮ፣ ነገ ጠብቁ ማለት ነው። ሁላችሁም እንግዲህ ሀይሚዬ እንዳያችኋት ትናንትና ያው አይዟችሁ እንዳታስቡ prank ነው እንጂ ያደረገችው ሀይሚዬ ተከልክላ አይደለም ማለት ነው። Prank ነው ያደረገችው ብሩኬን እና ሀይሚ በጉጉት ነገ እንጠብቅሻለን የኔ ቆንጆ ማለት ነው። ሀይሚዬ የዩቲዩብ ድምቀታችን፣ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ፣ በጣም ነው ደስ የምትለው።
ብዙ የተለያዩ ቪዲዮዎችን ትሰራለች። ብትሰራም በጣም አሪፍ አሪፍና አዝናኝ ቪዲዮዎች ነው የምትሰራው። በጣም ጥሩ ልጅና ደስ የምትል ልጅ ናት ማለት ነው። ስለዚህ ሁላችሁም subscribe አድርጓት፣ አይከፈልበትም። 100,000 አስገባት። Congra ይበላል ማለት ነው ዩቱብ እና ሁላችሁም ተጎኗ ቁሙ። አሪፍ አሪፍ ነገሮችን ትሰራለች ማለት ነው። ስለዚህ እንግዲህ ይመቻችሁ ነው የምለው እና ቤተሰቦቻቸው እንዳትቀየሙ እንግዲህ ያው ይቅርታ ተጠይቃችኋል። ኤፍሬምም እንግዲህ ይቅርታውን አስተላልፎላችኋል ማለት ነው። ሌላ እንግዲህ አዲስ ነገር ሲመጣ አቀብላችኋለሁ። የማላቀብላችሁና የማላደርግላችሁ ነገር የለም። እንግዲህ በተስፋ ሁላችሁም በጉጉት እንጠብቃችኋለን። ነገ ነገ እንጠብቃለን ሁሉንም ማለት ነው። ነገ ያው 1 ሰዓት ላይ ነው እንግዲህ ለዛ ወዲህ እንኳን ያው አይለቀቅም ማለት ነው። እንግዲህ እንደምታዩት ኢትዮጵያ ላይ አሁን ክረምት ነው። ሰኔ አልቆ ነሐሴ ነው አሁን ሐምሌና ነሐሴ እንግዲህ ያው እንደምታዩት ኢትዮጵያ ላይ ክረምት ነች። እንደው እግዚአብሔር ጦርነትን በቃ ይበለን እንጂ በጣም ነው ደስ የሚለው ሀገራችን። አሁን ሳኡዲ አረቢያ ላይ በጣም ሙቀት አለ። በጣም ነው የሚሞቀው ማለት ነው። ነገር ግን የኢትዮጵያ አየር የት ትገኛለች? ማን እንደ ኢትዮጵያ? ብቻ ኢትዮጵያ ሀገራችንን ሰላሟን ይመልስልን። እንደ በቃ ይበለን እንጂ ሁላችንም ወደ ሀገራችን እንገባለን ማለት ነው። እኛም እዛ ሄደን ዩቱብ እንሰራለን፣ famous እንሆናለን ብዬ አስባለሁ። እንግዲህ እንደ እግዚአብሔር ፍቃድ ሰው ምቀኝነት ከሌለ፣ እርስ በርስ ከተጋገዘና ከተዋደደ ሁሉም የማያድግና የማይፈምስ ሰው የለም። ነገር ግን ሁላችንም መልካም ነገር ታሰብን እና ከተጋገዝን አሰብንበት እንደርሳለን እላችኋለሁ። ውዶች እንግዲህ በርቱ፣ ጠንክሩ ነው የምላችሁ። እንግዲህ ለዛሬው ያው አጠር ያለ ቪዲዮ ነው ያስተላለፍኩላችሁ። ሁላችሁም ነገ ጠብቋቸው ኤፍሬምንም እንዲሁም ስሙ ሀይሚና ብሩኬም ማለት ነው። ነገ እንጠብቃቸዋለን። አዳዲስ የተለያዩ ቪዲዮዎችን ይዘውልን ይመጣሉ እላችኋለሁኝ። እንግዲህ ይበቃኛል። አጠር ያለ ቪዲዮ ነው። ሁላችሁም እንደምትከታተሉኝ እኔንም subscribe ላደረጋችሁኝ እጃችሁ ይባረክልኝ። ከልቤ ከልቤ ነው የማመሰግናችሁ። እወዳችኋለሁ፣ አከብራችኋለሁ። ከእኔም በላይ እግዚአብሔር አምላክ ይውደድልኝ፣ ያክብርልኝ። ከልቤ ነው የማመሰግነው። Bye bye ውዶቼ።